ሰላም ጤና ይስጥልን። ይህ Voice of Ethiopia ነው። የኢትዮጵያን ድምፅ የምትከታተሉ ሁሉ በቅድሚያ subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ዛሬ አሉ ወደ ተባሉ አበይት ዜናዎቻችን እናልፋለን። ቅድሚያ የሚያደረግነው ከ2 ሚሊዮን ብር በላይ ከባንክ ስለዘረፉት ተጠርጣሪዎች ይሆናል። አብራችሁን ቆዩ። ከ2 ሚሊዮን ብር በላይ ከባንክ የዘረፉ ሶስት ተጠርጣሪዎች ወንጀሉን በመፈጸሙ በጥቂት ሰዓታት በኋላ እጅ ከፍንጅ መያዛቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ተጠርጣሪዎቹ ላይ ምርመራ እየተጣራ መሆኑንም ገልጿል። የተደራጁ ዘራፊዎች ጥቅምት 17 ቀን ለ18 አጥቢያ 2014 ዓ.ም ሌሊት በየካ ክፍለ ከተማ ወረዳ 11 ከሚገኝ የህብረት ባንክ ሲኤምሲ ቅርንጫፍ ውስጥ ነው ከአንድ የባንኩ ጥበቃ ሰራተኛ ጋር በመተባበር የአንደኛውን ጥበቃ በመደብደብ፣ በማፈንና እጅ እግሩን በማሰር የዘረፋውን ወንጀል የፈጸሙት። ይሁን እንጂ አዲስ አበባ ፖሊስ በደረሰው ጥቆማ መሰረት አስፈላጊው መረጃ በመለዋወጥ ባደረገው ክትትል ወንጀሉ በተፈጸመ ከሰዓታት ጊዜ ውስጥ ሶስት ወንጀል ፈጻሚዎች ከዘረፉት 2,100,969 ብር፣ 900 ዶላር እንዲሁም 65 ድርሃምና 8 ሞባይሎች እንዲሁም የግለሰቦቹ ለወንጀል ድርጊት ከተጠቀሙባቸው ኮሮላ መኪና ጋር በቁጥጥር ስር ውለዋል። የህብረት ባንክ የሲኤምሲ ቅርንጫፍ ዋና ስራ አስኪያጅ አቶ አቤኔዘር ጥሩነህ ለአዲስ አበባ ፖሊስ አመራሮች አባላት ምስጋና ማቅረባቸውን ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያመለክታል። እንዲሁም ሌላው መረጃ ደግሞ ደሴ ከተማና አቅራቢያው ውጊያው አሁንም ተጠናክሮ መቀጠሉ ተሰምቷል። ደሴ ከተማ አቅራቢያ ዛሬ ብርቱ ውጊያ መኖሩን አንድ የከተማይቱ የዓይን እማኝ ለዶይቼ ቬለ ተናግረዋል። የደሴ ከተማ ምክትል ከንቲባ አቶ ሰይድ የሱፍ በከተማይቱ አቅራቢያ የተኩስ የድምፅ የሚሰማ ቢሆንም ከተማው ላይ ጠላት እንዳሰበው የተረበሸ ነገር የለም ብሏል። የህዝቡ የተለመደ እንቅስቃሴ መቀጠሉንም አክለው በትናንትናው ዕለት ምንነቱ ያልታወቀ ከባድ የጦር መሳሪያ ባደረገው ጉዳት አንድ ሰው ላይ ከባድ፣ ሁለት ሰው ላይ ቀላል፣ በአጠቃላይ ሶስት ሰው ላይ የመቁሰል አደጋ መድረሱንም አቶ ሰይድ ገልጠዋል። ከባድ መሳሪያ ጥቃቱ ትናንት የተሞከረው ከሰሜን ወሎ ዞን ተፈናቅለው የመጡ የህብረተሰብ ክፍሎች አርፈውበት በነበረው መጠለያ አቅራቢያ ነውም ተብሏል። ዓላማውም መጠለያው ላይ ጉዳት ማድረስ ነበር ሲሉም አክለዋል። ደሴ ከተማ አስተዳደር መናፈሻ ክፍለ ከተማ ነዋሪ የሆኑት አቶ የመርሐሰ በበኩላቸው ትናንትና ከትናንት በስቲያ ከባድ የጦር መሳሪያ ሁለት ሰዎች መሞታቸውንም ለዶይቼ ቬለ ተናግረዋል። ከትናንትና ወዲያ ገራዶ ከሚባሉ አካባቢ፣ ትናንት ደግሞ 9 ሰዓት አካባቢ ላይ እኔ በር ላይ ከባድ መሳሪያ ወድቆ የአንድ ሰው ንጹህ ህይወት ጠፍቷል ሲሉም አክለዋል። ከመኖሪያ ቤታቸው አቅራቢያ ያሉት የባህር ዛፎች ፍንጣሪውን ቢቀንሱትም ከመኖሪያ ቤታቸውና ሱቃቸው ላይ እንዲሁም የጎረቤቶቻቸው መኖሪያ ቤት ላይ ጉዳት ደርሷልም ብለዋል። መኖሪያ ቤታቸው አቅራቢያ ትናንት ህይወቱ ያለፈው ወጣትም መርሳ ከሚባል አካባቢ ተፈናቅሎ የመጣ መሆኑንም ገልጠዋል። በተጨማሪም በትናንቱ ጥቃት ሌላ አንዲት ሴት ቆስላ ሐኪም ቤት በሕክምና ላይ እንደምትገኝም ተናግረዋል። አሁን ደሴ ዩኒቨርሲቲ አካባቢ ከፍተኛ ውጊያ ነው ያለውም ብለዋል። ተኩስ ድምፁ ከተማይቱ አቅራቢያም የሚሰማ መሆኑንም ገልጸዋል። ህወሓት በአፋር በንጹሐን ላይ ከባድ የመሳሪያ ጥቃትና ግድያም ፈጽሟል ሲሉ የተለያዩ የዓይን እማኞች ገልጿል። ህዝቡን በጠላትነት የፈረጀው አሸባሪው ህወሓት በአፋር ክልል ጭፍራ ንጹሐን ላይም ከባድ መሳሪያ ጥቃት መፈጸሙንም ከተማይቱ በስጋት የሸሹ ነዋሪዎች ተናግረዋል። ቡድኑ ወደ ከተማዋ ሰርጎ በመግባት በመድፍና በሌሎች ከባድ መሳሪያዎች መተኮሱ፣ ይህም በንጹሐን ሀብትና ንብረት ጉዳት ማድረሱ ነው የተሰማው። በሌላ በኩል ሰርገው የገቡ የሽብር ቡድኑ ታጣቂዎች የአእምሮ ህሙማንን ቀድመው መረሸናቸውንም አብራርተዋል። ትህነግ ምንም እንኳን በአፈቀላጤዎቹ ከህዝብ ጋር ጠብ እንደሌለው ቢናገርም እየገለጸ ያለውና እየሰራው ያለው ስራ አንድ አይነት ወይንም ተመሳሳይ አለመሆኑንም ገልጠዋል። የአፋር አርብቶ አደሮች ከብቶችን መግደሉንና እየነጠቀ አርዶ መብላቱንም አስረድተዋል። በንጹሐን ላይ የፈሪ በትሩን ማሳረፍ ብዙሃንንም ለሞትና ለመፈናቀልም ዳርጓል ነው ያሉት። ተፈናቃዮቹ የአሸባሪው ቡድኑ ግብዓተ መሬት በአጭር ጊዜ እንዲፈጸም በግንባር እስከ መሰለፍ የሚጠበቅብንን እናደርጋለን ብለዋል። የ Voice of Ethiopia የኢትዮጵያ ድምፅ ተከታታዮች፣ በቀጣይ ሌሎች መረጃዎቻችን እየደረሱ ስለሆኑ እነሱን በቀጣዩ የመረጃ ጥንቅራችን የምናቀርብ ይሆናል። እስከዛው መልካም ጊዜ ይሁንላችሁ።